የዛሬ እንግዳዬ ከሚገርም አጋጣሚ ህይወቱን በፍጥነት የቀየረበት ያንን ታሪክ ሊያካፍለን በማዕከላችን ተገኝቷል። ሳሚ፣ በቅድሚያ ፍቃድህ ሆኖ ስለተገናኘን እጅግ በጣም ደስ ብሎኛል። እንኳን ደህና መጣ።
እንኳን በሰላም ጠበቅሽን ኪዲ።
በጣም አመሰግናለሁ ሳሚ። በጣም የሚገርም አይነት አጋጣሚ በህይወት ተከስቷል። Social media ላይ ሲዘዋወር አይቼው ነበረ።
How are you, brother?
How are you?
Good.
Very good. I'm liking no my country Lamborghini.
አንድ ቀን normal ስራ ላይ እያለህ የገጠመህ አጋጣሚ ነበር። እስቲ አጫውተን፣ ምን ነበረ ህይወትህን በሴኮንድ ውስጥ የተለየ ቦታ ውስጥ የከተተው?
ያው ፈጣሪ ሲል ብዙ አጋጣሚዎች በህይወታችን ይመጣሉ። ያው እኔ እንደ ማንኛውም ሰው ስራዬንና ኑሮዬን ለማሸነፍ ነው ከሀገር የወጣሁት። ያለሁትም ዱባይ ነው። ዱባይ እንደሚታወቀው እኔ የሄድኩበት construction ስራ ነው። ከዕለታት አንድ ቀን construction ሰርቼ የወጣው እያለ ውድ የሚባለው ላምቦርጊኒ እና ፖርች የሚባሉ መኪናዎች ነበሩ። ያው እኛ ሀገር ስለሌለው ለአይን እይታ ደስ ስለሚሉ እኔም ትኩረቴ መኪናው ላይ ነበረ። አተኩሬ መኪናውን አየሁት። ሹፌሩ ደግሞ አይኑ እኔ ላይ ነበረ ያረፈው። ምን እያየ ነው አለኝ። ይህ መኪና ውድ ነው፣ በጣም ደስ ስላለኝ መኪናውን እያየሁት ነው አለ። ከዛ ወደዚህ ተጠጋና እና ሰላም በለኝ ሲል ሰላም አልኩት። ከዛ በኋላ ናግባ አለኝ። ያ አዋራ ነኝ እኔ ከስራ ነው እየወጣሁ ያለሁት፣ መኪናው ደስ ስላለኝ መኪናውን ለማየት ነው አለ። ችግር የለውም፣ የሰው ልጅ ከመኪናው ስለሚበልጥ ናግባ አለኝ። ከዛ በኋላ እኔም አልተንደራደርኩም ገባው።
How are you, brother?
How are you?
Good.
Very good. I'm liking no my country Lamborghini. It also
This is Porsche, not Lamborghini. You've been in Porsche before?
Are you a Porsche?
You wanna go for a spin?
Are you a, I'm very love.
Jump in.
Today I'm Okay.
Yalla, open the door. Jump in.
ስገባ በመጀመሪያ ስሜን ጠየቀኝ። ስሜን አብራራሁለት። ከዛ በኋላ መኪናውን እንደሚወደው ገለጽኩለት። ያው በሀገራችን ስለሌለ እንደዚህ አይነት መኪናዎች ስላልገቡ ደስ ያለኝ በመግባቱ። ያን ሰው ደግሞ በፍቅር ነው ተቀበለኝ። ከመኪናው አስበልጦ ከምኑም አስበልጦ ሰው humanity የሚባል ስላለ ሰው በመሆኔ አከበረኝ። ያ ሰው ታወቀው ያ ባለሀብት ነው፣ ነጋዴ ነው፣ የመኪና ነጋዴ ነው። Premier Car of Dubai ነው የሚለው፣ የመኪና ሽያጭ ነው እና አከራይ ነው። ከዛ በኋላ ገባው። ከየት መጣለኝ? ከኢትዮጵያ አልኩት። እና በዚህ መኪናውን ልንሄድ ነው፣ jump አረጋለሁ። ስለዚህ ልነዳ እፈልጋለሁ፣ እንድትዝናና እፈልጋለሁ። ደስተኛ ነኝ አለኝ። አዎ ደስተኛ ነኝ አልኩት። ከዛ በኋላ ከ2 ከ5 ሴኮንድ ከሄደ በኋላ በጣም ኃይል ስላለው በጣም latest ሆኖ በ speed እየሄደ ስላለ እኔ tension ሆንኩ። የመሞት ኃይል ተሰማኝ። ደነገጥኩ። ሲደነግጥ የደስታ አገላለጼ በጣም reaction ኔ ሰዎቹን attract አደረገ።
Ready? Again? Again? One more? You like?
ከዛ በኋላ በጣም ስለፈራው በጣም ብዬ ወረድኩ።
አቁምልኝ አልከው?
አዎ አቁምልኝ አልኩት። እኔ በቃ ከአቅሜ በላይ የሆነ እንደ speed ኡ ሲያቆምብኝ በጣም በ speed ነው የሚሄደው። አይ በቃ አመሰግናለሁ thank you አልኩት። በቃ መውረድ እፈልጋለሁ እዚህ ጋር አቁምልኝ አልኩት። ወረድኩ። ከዛ በኋላ ያ ቪዲዮ ተለቀቀ።
Amazing, amazing. For first day.
First time?
أيوة.
You like, huh?
أيوة, very nice.
ተለቀው ከ5 ቀን በኋላ ወደ 1.1 ሚሊዮን ታየ። Share ኦቹ እስከ 17 ሺህ ምናምን share ተደረገ። ኢንስታግራም ላይ comment ኡ ከ3,000 በላይ ነው። በጣም ተቀባበሉት። ብዙዎቹ ዘገቡት። ብዙ ሰው ተቀባበሉ። ከዛ በኋላ ኤሪክ የሚባል ሰው ነበረ። ካሜሮናዊ ነው፣ የዱባይ ነው፣ ሞዴል ነው። በጣም ታዋቂ ሞዴል ነው። ኤሪክ ፊት ይባላል። ያ ሰው እንደኔው ነበር የታሪኩ። Construction ሰራተኛ ነው ከ8 ዓመት በፊት። ዛሬ ግን ፖስተሮች በዱባይ ውስጥ ልታውቁ ትችላላችሁ። በውጭ በአደባባይ ለሚለጠፈው ውስጥ አለ ማለት ነው ኤሪክ እና ብዙ promotion ኦችን ይሰራል። Entrepreneur ነው፣ ደግሞ ሞዴል ነው። Positive thinking ያለ ሰው ነው። ሰውን የሚረዳ ሰው ነው። ከዛ በኋላ በ comment ኡ ስር እንዲህ የሚለውን ጻፍኩ አለኝ። ስንገናኝ እኔ ይህን ልጅ እፈልገዋለሁ፣ ሳሚ የሚባል ሰው ፈልጋለሁ። የምታውቁኝ ሰዎች በ store ኣችሁ ላይ ኢንተርኔት በቲክቶክ ፈልጉልኝ ብሎ ለጥፎታል። በዛ ከፈለገኝ በኋላ የምሰራበት construction አርማ ነበረ ደረቴ ላይ።
ያው ሻማ ነው የለበስኩት። ሻማው ታይገር የሚለው ነበረ። በዛ ጠያይቆ ወደ ስራ የመጣ ወደ 2 ሰዓት አካባቢ እየፈለገኝ ነበረ። በመጨረሻ ላይ ልጆቹን ጠየቀ። ፎቶ እያሳየ ነው እየጠየቀ ያለ፣ ይህን ሰው ታውቃላችሁ በሚለው። ከዛ በኋላ እኔ የምሰራበት construction ጋር ስደርስ ልጆቹ እየወጡ ነው። ይህን ሰው ታውቃላችሁ ሲባል ሳሚ እናውቀዋለን አሉ። ከዛ ልጆቹን ይዞ መጣ። መኪናውን እዛ ቆመ። ያው እኔ እየወጣው ነው፣ ባሱን ለመያዝ እየወጣው ነው። እንደሌላው ጊዜ አሁን አዋራ በአዋራ ሆኜ በጣም ሮጦ መጥቶ ሳሚን አገኘሁት፣ ሳሚ ሳሚ አለኝ። መጥቶ አቀፈኝ። እኔ እንዴ ዘመድ አለኝ እንዴ አልኩት። ዘመድ የለኝም፣ እኔ ያለኝ ጓደኛሞች ናቸው፣ እንደዚህ አይነት ሰው የለኝም። እንዴ ማን ነው ብዬ ሳቅሞ ሳሚ አለኝ። እንደ ቪዲዮን አንስቶ ያንተ የተለቀቀ ቪዲዮ እኮ በ5 ቀን ምናምን 1 ሚሊዮን አንድ ታየልኝ፣ famous ሆንክ አለኝ። እንዴ ሳኩበት። አሁንም እኔ ቪዲዮን አላሳየኝ፣ ያኛው interview የተደረግኩት ነው።
Good brother. I finally find Sami.
ከዛ በኋላ ላገኝ ይፈልጋለሁ። እኔ ሪክ ነኝ፣ አጠያይቄ ነው መጣሁት እዚህ። ስለዚህ መች መች ትገኛለህ አለኝ። እኔ ሁሌ የምሰራው እዚህ ነው construction አልኩት። ያኔ 10 ደቂቃ ማይሆንም የተዝናናው በፖርቹ እኔ ስላለኝ ሙሉ ቀን 10 ሰዓትም ቢሆን ሙሉም ቀን ቢሆን ከኔ ጋር ትዝናናለህ። መኪናው ተመሳሳይ አለ። እንደዛ የተደሰትኩን ደስታ በጣም እንድትደሰት እፈልጋለሁ አለኝ። ሙሉ ቀን አብረን እንውላለን። የምትፈልገው ነገር ካለ ጠይቀኝ አለኝ። ከዛ በኋላ ስልክ ተቀያየረን፣ የተወሰነ ብር ሰጣኝ፣ ተለያየ። ያኔው በዋትስአፕ ላከልኝ፣ ጠየቀኝ፣ ደወለልኝ። እኔ አንተን የሚፈልገው ራሴን ነው በአንተ ውስጥ ያየሁት፣ ያንተና የእኔ ታሪክ ይመሳሰላል አለኝ። እኔ ታሪኩን አላውቀውም፣ ምን እንደሆነም ሰውም አላውቀውም። እኔ በዛ ሰዓት በጣም ደስተኛ ሆኖ አናገረኝ። ኤሪክ ይባላለሁ፣ ሞዴል ነኝ፣ የዱባይ ሞዴል ነኝ እና ካሜሮናዊ ነው፣ አፍሪካዊ ነኝ። ከ8 ዓመት በፊት እንዳንተው ፋብሪካ ነበር የሚሰራው፣ construction ነበር የሚሰራው፣ cleaning ነው የሚሰራው። ዛሬ ግን የዱባይ ሞዴሎች ውስጥ አንዱ ነኝ። አንተም ተስፋ እንዳትቆርጥ ምኑንም ማድረግ ትችላለህ ያለኝ ይዞኝ ሄደ። ብዙ ስፖንሰሮች ነበሩ። እሱ ስለቅ store ላይም ሲያደርግ ብዙዎቹ ያው ብዙ እያሉ ነበር። ይሄ በቃ ሞዴል መሆን ይችላል ብዙ አወሩልኝ፣ ብዙ ተነገረ። ከዛ በኋላ ቀጥታ የሄድነው ወደ እሱ ቤት ነው። ቤቱ ከሄደን በኋላ በቁርስ በላን፣ በመኪና ተዝናናን። ከዛ በኋላ ወደ ስቱዲዮ ሄደን ስቱዲዮ ስንሄድ ከአንተ ጋር promotion መስራት እፈልጋለሁ፣ አንድ ማስተዋውቀው ነገር ስላለ ከአንተ ጋር ነው የማስተዋውቀው አለኝ። ማሆን አይቻ እንዴ አልችልም፣ እንዴት እንደዚህ ይሆናል? አይ ከአንተ ጋር ነው በቃ ወስኛለሁ አለኝ። ከዛ በኋላ እኔ ሬዲዮ የሄድኩት በቃ ያው እንደ ማንኛውም ሰው የተወሰነ ብር ይሰጠኛል በሚለው ነው እንጂ እኔ ሞዴል ሆናለሁ ብዬ አይደለም የሄድኩት። ከዛ በኋላ ወደ እሱ ቤት ሄደን ያው እኔም ደስ አለኝ፣ በጣም ደስ አለኝ። ያው ህልምም ሆነብኝ። እንዴ ሰው እንዴት እንዲህ እንዴ ፈጣሪ ሲያከብር ነው እንጂ እንዴት እንደዚህ ጥያቄ ሆነብኝ። እኔ በቃ አሳምንም።
ቪዲዮ ስመለከት ነበር ፊትህን ሲያጥቡክ፣ ፀጉሩን ሲያጥቡክ። እስቲ ስለሱ ንገረኝ። እንደዚህ አይነት experience ነበረ በፊት?
No፣ እኔ እንዴ እንደዚህ አይነት እንክብካቤም አልወድም። እኔ ያው እየፈራው ነው ገባሁት። አሁን ያኔው ቴሌግራም ውስጥ እሱ አሁን በኢንስታግራም ውስጥ ለቅ ሌላው እኛ ይህን ስፖንሰር እንሆንለታለን። ሌላው ኤምኬ የሚባል ሞዴሎች ፀጉር የሚሰራ ሰው ነበረ። እኔ ፀጉሩን እሰራለታለሁ አለ። ዶክተሮቹም ነበረች ያው ክሊኒክ የነበራት፣ እኔ ጥርሱን አስተካክልለታለሁ፣ በቃ ጥርሱ እንዲያምር በቃ ሞዴል እንዲሆን እኔ ስፖንሰር ሆንለታለሁ አለችው። ሌሎቹም ነበሩ። አሁን ሆቴልን ታስተዋውቅልኛለህ ያለም ሰው ነበረ። ያኔ ቀን ግን ስላልበቃን ያኛውን ለማስተዋወቅ ፀጉር ቤቱ ነው መሄድ ያለብን። ፀጉር ቤቱን ወደን አስተዋወቅ ከሚባለው በላይ store ኡ ላይ አደረገ፣ ለቀቀ፣ ከሚባለው በላይ ተወደደ። ያኛውም promotion የሚደረግለት ሰውዬም በጣም ወደደ። ከዛ በኋላ አቀባበሉት። የእሱ ጓደኞች ነበሩ ሞዴሎቹ፣ አቀባበሉት። ይሄ ሰው ትልቅ ቦታ የሚደርስ ነው፣ የሚፈለግ ሰው ነው አሉ። ፎቶዎቹንም ተናስቼ ነበረ። ብዙ ፎቶ ነበራቸው ያስተዋወቁት ውጭ። ከዛ በኋላ ያኛው በጣም share ተደረገ። ብዙ ሰዎች ተቀባበሉ። Living in Dubai የሚባል አለ፣ የቲቪ ፕሮግራም ነው። እዚህ ሞዴሎቹ የሚቀርቡበት ነው። በዛኛው ላይም ትልቅ ጫና ፈጠረ። ብዙዎቹ ኢትዮጵያዎች ያዩት በዛ ላይ ነው። ማታው እንደተለቀቀ በኢንስታግራም ላይ ወደ 200,000 ታይቶ አደረ። ብዙዎቹ ተቀባበሉት። ሌሎቹ ሞዴሊስቶችም ተቀባበሉት። ሜላላ የሚባሉ የኢትዮጵያ ልጆችም ነበሩ እዚህ ጋር የሚያስተዋውቁት አፓርታማ ነበሩ። ያው በሱ ተለቀቁ። አሁን እግዚአብሔር ፈጣሪ ብሎ ብዙ የስራ እድል መጥቶልኛል። ብዙም promotion ማደርጎ ቤቶች፣ ሆቴሎች፣ አሁን ክሊኒኮች እየመጡልኝ ነው። ያው ይህን ያደረገ እግዚአብሔር ነው።
እውነት ነው፣ እውነት ነው። እግዚአብሔር ይመስገን። የእናትህ ምርቃት የተከተለህ ይመስላል ሳሚ። እስቲ ይሄንን እድል እንዳለ ሆኖ ዱባይ ከመጣ ስንት ጊዜ ሆነ? እንደነገርከኝ በጣም እናትህን ማገዝ የምትፈልግ ልጅ ነህ። እስቲ ስለሱ ንገረኝ። እድሜህም ገና ወጣት ነው። ኤሪክ ሲያናግርህ እኔም እንዳንተ ገና 20ዎቹ ውስጥ ነበርኩኝ፣ ተመሳሳይ ታሪክ አለን ብሎሃል እና እስቲ ትንሽ ስለ ራስህ ንገረን።
ያው እኔ ኦሮሚያ ስቴት ዩኒቨርሲቲ ከሚባለው ሶስት ኮርስ እየቀራኝ ነው ትቼ የመጣሁት graduate ሳላደርግ። ከዛ የመጣሁት አንደኛ ቤተሰብ በልጅ ላይ ተስፋ ያደርጋል። ያው እንደሚታወቀው ሀገራችን ሰላምም ትንሽ ያው በሱ ምክንያት ቤተሰብም የልጅን ልፋት ይፈልጋል። ቤተሰብ የለፋበትን አይል ደግሞ እረፍት ከልጅ ይፈልጋል። እኔ አሁን እዚህ የመጣሁት አንደኛ ተመችቶኝ አይደለም። ያው ሰው ተመችቶት ከሀገሩን ጥሎ አይወጣም፣ ተሰዶም አይወጣም። አንደኛ ቤተሰቤን በጣም መርዳት ስለሚፈልግ ነው። እውነቱን ለመናገር እኔ ቤተሰቤን መርዳት ማሳረፍ ይፈልጋሉ። ወጣትም ስለሆንኩም ደግሞ የትኛውንም ስራ እሰራለሁ ብዬ ነው እዚህ ዱባይ የመጣሁት። ግን ፈጣሪም ብሎም ደግሞ ያው እኔ ፕላን ያረኩት በሌላ ነው፣ ፈጣሪ የረዳኝ በሌላ ነው። እዚህ ሀገር መጥቼ አንደኛው ቤተሰቤን ለመርዳት ነው። ሁለተኛው እዚህ ሀገር entrepreneur ሆኜ ባለሀብት ሆናለሁ። ከዛ በኋላ ድሃዎቹን እረዳለሁ በሚል ነው። ይሄኛው ሰው ስላለ አይደለም፣ በትንሽ የነበረብኝ ህልም ነው ይሄኛው። ያው በሱ የተማመኑት አያፍሩም እና እኔ በሱ ነው ተማምኜ የወጣሁት። ዘመዴን አምኜ አይደለም እዚህ የመጣሁት። የተማመንኩት ዘመድም የለኝም። ደግሞ ዘመድ ቢሆንም ደግሞ ይረሳል፣ ደግሞ እስከ መጨረሻ አይረዳም። ፈጣሪ ደግሞ በሰው ፊት እንዲወደድ አድርጎኛል። እኔ ምንም ሆኜ አይደለም። ያው ጸጋ ስሰጥ ፈጣሪ ስረዳ ሰውን ነው የሚያስነሳልኝ። እኔ እዚህ መጥቼ ሰውን አስነሳልኝ። ያው ቤተሰቤ በእኔ እንዲያርፍ አሁን ብዙ የተጀመሩልኝ ነገር አሉ። አሁን መንጃ ፍቃዱን ጀምሮልኛል ኤሪክ ይባረክና መንጃ ፍቃዱ የሚወስደው በኢትዮጵያ ብር እስከ 200,000 ብር ነው። ያኛውን ጀምሬያለሁ። ፈጣሪ ካለ ደግሞ አሁን እሱ ከኔ ጋር ነው ሞዴል የምትሆነው አለኝ። ብዙ እያቀደልኝ ነው። ብዙ promotion እሰራለሁ።
ሳሚ፣ በጣም የሚገርም አይነት ታሪክ ነው ያጫወትከን። በዚህ ታሪክህ ውስጥ እንዳልኩት የእናትህን ምርቃት፣ ከምንም በላይ የእግዚአብሔርን በረከት፣ አንተም እንዳልከው እግዚአብሔር ካላየ ካላነሳ በሰው አይን አትታይም። አንዳንድ ጊዜ እኛ እድሎች የምንላቸው የሚመጡ ነገሮች አሉ፣ በህይወታችን የተጻፉ ነገሮች። እንዲሁም የቤተሰብህ የእናትህ ምርቃት፣ ስትወጣ ድሃ እናቴን ማገዝ አለብኝ ብለህ የዩኒቨርሲቲ ትምህርትህን ሳትጨርስ ነው የወጣኸው እና ይሄ በጣም ትልቅ ልብ እንዳለ፣ ትልቅ መስዋዕትነት ለቤተሰብ እንደከፈልክ፣ እግዚአብሔር እንደተከተለህም ያሳያል። በጣም ደስ ይላል። ከምንም በላይ እንኳን ደስ አለህ ልልህ እፈልጋለሁ። ትልቅ እድል ነው፣ መጨረሻውን ያሳምረው። ነገር ግን ይህንን ደግሞ የኛ ማህበረሰብ አንተ ታዋቂ ሞዴል ብትሆን በመጨረሻ የምታስጠራው አገርህን ነው። ያ ማለት ደግሞ የሁላችን ይሄ ኢትዮጵያዊ ሞዴል ሲባል አሁን አንተ ኤሪክን ስትጠራው ኤሪክ ብለህ ብቻ አይደለም፣ የካሜሮን ዜጋ ሞዴል ነው ያልከው። አንተም ወደፊት ታዋቂ ስትሆን ኢትዮጵያዊው ሞዴል በዱባይ ነው የሚባለው። ታሪክህ ራሱ ከየት እንደተነሳ ስለሚያሳይ ለብዙ ሰው አርአያ መማሪያ ነው የምትሆነው። እኛ ደግሞ ይሄንን አንተን የማገዝ የዜግነትም ግዴታ የሰውነትም ግዴታ አለብን ብዬ ነው የማምነው። ምንድን ነው ያልተስተካከለልህ? ምናልባት ሊይዝህ የሚችሉ ነገሮች፣ ወረቀቶች እስቲ ካሉ ንገረንና ሊያግዙን የሚችሉ መልካም ሰዎች ይኖራሉ።
ትክክል አልሽኝ። አሁን እዚህ ጋር እኔ እየሰራ ያለሁት company ነው፣ construction ማለት ነው። Construction ውስጥ እዚህ ሀገር ስኖር construction ኑ ነው ID ውን የሚችለው። እንደዛ ሲሆን የትም መሄድ አልችልም። አሁን ለምሳሌ እሑድ እሑድ ብቻ የሆነብኝ ከኤሪክ ጋር መገናኘታችን አንደኛው የራሴ ID አይደለም፣ በ company ስር ነው የወጣው። Payment ም እንደዛ ነው፣ በጣም ትንሽ ነው።
በዚህ ሀገር ማለት 800 900 ድርሃም። አሁን የራሱ እንዲህ መቀዳቴ quality የለውም። ይህ ምክንያቱ ራሱ የራሴ freedom ስለሌለኝ አሁን እኔ እቅዴ የራሴን ID ማሰራት ነው። ብዙ ሰዎች አሁን ያሉ ሰዎች ስፖንሰር እንዲሆኑልኝ የሚፈልገው ID ውን እንዲያሰሩልኝ አሁን ብዙዎቹ እየጠየቁኝ ነው። አሁን እኔ በሁለት እግር አልቆምኩም። በአንዱ ውጭ ነኝ፣ በአንዱ ውስጥ ነኝ። ወደ አንዱ ቆርጬ ለመውጣት commitment ያስፈልጋል። ስለዚህ እኔ የሚለው አሁን አንደኛው እግዚአብሔር ረድቶኝ ሰው ተነስቶልኝ ይሄን ID ካወጡልኝ ብዙ ሞዴሊስቶች እየጠየቁኝ ብዙ አሁን የዱባይ ሚዲያዎችም እየጠሩኝ Loving in Dubai የሚለው አሁን የተለቀቀ ያለ ቪዲዮ በዛም ሆነ ኤሪጋም አለ፣ ሌላ super ሞዴሎች አሉ እና ሆቴል እንኳን እንዲያስተዋውቅ የተጠየቅኩት አለ። አሁን ክሊኒክ እንዲያስተዋውቅ የተጠየቅኩት አለ። እነዚህን ለመሄድ አሁን እኔ ያለኝ እሑድ ብቻ ነው። ይህን እሑድ ደግሞ ብዙ ቦታ መሄድ አልችልም። እኔ ደግሞ ህዝብ የሚለው የኢትዮጵያ ህዝብ ነው። የሌላ ዜጋም ሆኖ ጥቁር ስለሆንኩ ብቻ ረዳኝ። ያኛው የለቀቀኝ የዱባይ ተወላጅ ነው። ያ ሰው ለቆኛል፣ ፍቅር አሳይቶኛል፣ ደስ ብሎኛል። ግን እስከ መጨረሻ አይደለም ከኔ ጋር ሄደ። እስከ መጨረሻ ከኔ ጋር ሄደው ያ ጥቁር ስለሆንኩ ታሪኩ ስለተሰማ ውስጡ ስለነካ የአፍሪካ በመሆኔ ብቻ የኮራ የካሜሮን ሰው ነው ማለት ነው። ያ ሰው የሚችለው ያህል ከኔ ጋር ሄዷል። ID አሁን ሊያወጣልኝ በጣም ከብዷል ብዬ ነው ፈራሁት። Normal ሌላ ሰዎችም አሉ የሚረዱ። አሁን እሱ መንጃ ፍቃድ ማለት እስከ 200,000 ይወስዳል በእኛ ሀገር ስፖንሰር አድርጓል። ከዛም የበለጠ ብርም ረድቶኛል። ብዙ ነገር አለ እሱ support ያደረገኝ። እነዚህ አሁን ሰዎች ደግሞ ይሄኛው ስራዬን ብዙዎቹ ጠይቆኛል። በጣም የምትፈለግ ነው ጥቁር ነህ። አብዛኛው ደግሞ ፎቶ ሞዴል በጣም ተወዳጅ ነው። ስለዚህ እንፈልጋለን እያሉኝ ነው። አሁን ይህን ፍላጎቱ ጋር ለመድረስ አንደኛው ID ብቻ ነው። የሚያዩት ይህን ቪዲዮ ሰዎች ID ውን ነው።
ምንም አልጠራጠርም። የኛ ሀገር ሰው በዚህ እኔ እውነት ለመናገር እንደሚያኮራን ምንም ጥርጥር የለኝም። እኔም እማቃቸውን ለማውራት እሞክራለሁኝ። እንግዲህ የሳሚ ህይወት ሊቀየር እሱ እንዳለው አንድ እግሩ እዚህ አንድ እግሩ እዛ ሆኗል። እኛም ደግሞ ተባብረን እንደ community አብረው ነው መሆን አለብን። ለምን ይሄ ልጅ ነገር ህይወቱ ሲቀየር አንድ እናቱን ብቻ አይደለም የሚያግዘው፣ ሌሎችንም ልክ በሱ እንደነገረኝ ሁልጊዜ ምኞቱ የነበረው እንደ እኔ struggle የሚያደርጉትን ተማሪዎችም ሌሎችንም አግዛለሁ የሚል ህልም ነበረኝ። ግን እግዚአብሔር ደግሞ በዚህ በአጭር ጊዜ ውስጥ፣ አመት ባልሞላ ጊዜ ውስጥ ይሄን እድል አምጥቶለታል። በጣም የሚገርመው እንደዚህ አይነት ውድ መኪና የሚነዱ ሰዎች የቆሸሸ ልብስ ለብሰህ ከ construction ስትወጣ የታወቀ ነው። ልብስህ ይቆሽሻል፣ አዋራ ትለብሳለህ። አንተ እንዳልከኝ ስትወጣ ይሄን ውድ መኪና እንደዚህ ጠጋ ብለህ ስታይ ምንድን ነው ሊሰርቅ ነው የሆነ ነገር ሊያደርግ ነው ብለው ነው ብዙ ሀብታሞች የሚያስቡት። ይሄ ሰው ግን አይቶክ ለምንድን ነው የምታየው? ስለወደድኩት ነው ስትለው ና ግባ ነው ያለ። አይ ልብሴ ቆሽሿል ስትለው ከመኪናው ያንተ ሰውነት ይበልጣል፣ ሰው ይበልጣል ብሎ ነው ያስገባህ። እና ይህ ትልቅ ንግግር ነው እውነት ለመናገር። ከዚህ ደግሞ እኛ ኢትዮጵያኖች ብዙ ተምረን የዚህ ልጅ ID በአጭር ጊዜ ውስጥ እንደምናስተካክልለት ምንም ጥርጥር የለኝም። የገንዘብ መሰባሰብም እርዳታም ካስፈለገው አሳውቁን፣ በአጠገቡ እንሆናለን። GoFundMe መክፈት ካለብን ሁሉን ነገር አድርገን ወረቀቱ ተስተካክሎ ያሰበበት ትልቅ ደረጃ ደርሶ ታዋቂው የሀገራችን ሞዴል ብዬ እንደምንጋብዝህ ወደዚህ ምንም ጥርጥር የለኝም። ሳሚ እንዳለው share አድርጉት፣ like አድርጉት፣ subscribe አድርጉ፣ እንዲሄድ ሰው ጋር እንዲደርስ። እሱ እንዳለው ይሄንን ቪዲዮ ለሱ መርዳት ባትችሉ እንኳን ማገዝ የምትችሉት like እና share ስታደርጉት መርዳት የሚችል ሰው ጋር ይደርሳል እና ይሄን ነው ለማለት የምፈልገው። ነገር ግን ይሄንን ነገር ለእናትህ ነገርካቸው፣ ምን አሉክ?
ደስታዋን መግለጽ አልችልም። እንኳን ማዘሬቶና ጎረቤቱ ራሱ ትልቅ ነው። በቃ እንደ ትልቅ ነገር ነው።
መልካም እድል እመኝልሃለሁ። እኔም ሳሚ ድጋሚ እንደምንገናኝ ጥርጥር የለኝም። ወገኖቻችን እውነተኛውን የሳሚን ቲክቶክ ከታች አደርግላችኋለሁ፣ እየገባችሁ follow አድርጉት። እንደነገረን ብዙ እድሎች፣ ብዙ ስፖንሰሮች ማስታወቂያ ሊያሰሩት ፈልገዋል። ነገር ግን ነፃነት የለውም። አጠገቡ ሆኖ እንደ ልቡ የሚያደርግበት፣ እድሉን ቶሎ ቶሎ የሚወስድበት፣ negotiate የሚያደርግ፣ እርግጥ ነው እግዚአብሔር ለሁሉም መቼም ምክንያት አለው። ቢዝነስ ነው ያጠናው።
ስለዚህ ትንሽ መንገዱን የሚያሳየው ነው እንጂ እሱም background ኡም ይረዳዋል ብዬ አስባለሁ። ሳሚ፣ ቀጣይ የምታስተላልፈው ነገር ካለ እድሉን ልስጥ። በእኔ በኩል ጨርሻለሁኝ። በጣም ነው ደስ ያለኝ ስለመጣ። ድጋፋችንም አይለይህም። እኔም ብሆን ካጠገብህ ነኝ እስከ መጨረሻውና መልካም እድል ይሁንልህ።
ኪዲ፣ በመጀመሪያ በጣም አመሰግንሻለሁ። እግዚአብሔርን ስለረዳኝ ይህን አምላክ አመሰግነዋለሁ። ጸልዩት። እግዚአብሔር የፈለጋችሁት ነገር ስኬትን ያገናኝላችኋል። ስኬትን በር ይከፍትላችኋል። ወደ ህልማችሁ ተራራ ትወጣላችሁ እና ከልቤ አመሰግንሻለሁ። ብዙዎቹ ከኔ ጋር ያላችሁ፣ በውስጥ እየጻፋችሁልኝ ላላችሁ፣ ብዙዎቹ እየተጨነቃችሁልኝ ላላችሁ፣ በጣም እየተደሰታችሁልኝ ያላችሁ አመሰግናችሁ። ይህንን ቪዲዮ ደግሞ share አድርጉልኝ እና ብዙ ቦታ እንዲደርስ ተስፋ አረጋለሁ። ወዳችኋለሁ። በሌላ ጥራት ባለ ቪዲዮ በትልቅ ቦታ እንደምንገናኝ ተስፋ አለኝ እና አመሰግናለሁ። ደህና ሁኑ።
How are you, brother?
How are you?
Good?
Very good. I'm liking no my country Lamborghini. It also
This is Porsche, not Lamborghini. You've been in Porsche before?
أيوة, Porsche.
You wanna go for a spin?
أيوة. I'm very love.
Jump in.
Today I'm Okay.
يلا, open the door. Jump in. What's your name?
My name is Sami.
Sammy.
Sami.
Sammy, we're gonna take him for a drive in the Porsche 911 Turbo S. We're gonna see his reaction, okay?
Okay.
You ready?
Ready.
Are you sure?
I'm sure.
You're not scared, yeah?
Yes. Are you
Ready? Again? Again? One more? You like?
Amazing, amazing. For first day.
First time?
أيوة.
You like, huh?
أيوة, very nice.
One more time. One more. You ready?
Ready.
Say Bismillah.
Okay, Bismillah. Okay. Amazing, amazing. I'm very happy.
Alhamdulillah.
أيوة. أيوة. I believe it. One day I'm buying this car.
Inshallah, You will, you will.
Inshallah, it's possible. Thank you, thank you for respecting me.
Thank you, brother.
Thank you, brother.
Anytime, anytime.
Okay.
Take care of yourself.
A big respect for you.
See you, brother.
Bye.